ነው የምትመሰክረው። እኔ ከተነበይኩ በኋላ አሜን ይሁን። አንቺ አታፍሪም፣ ጠላቶችሽ ያፍራሉ።
አሜን። አሜን።
ሊያሳፍርሽ አንገትሽን ሊያስደፋ የመጣ ጠላት አለ።
እውነት ነው።
ከዛሬ ማታ ጀምሮ ራሱ አንገቱን ይደፋል።
አሜን።
እግዚአብሔር እንዲህ አለኝ፣ አዋጁን ቀይሬዋለሁ።
አሜን።
ውሰጂ ዝም ብለሽ።
አሜን።
ንገሩት፣ ታሸንፋለህ እንጂ አትሸነፍም በሉት።
ታሸንፋለህ እንጂ አትሸነፍም።
አሜን።
እግዚአብሔር እንደዚህ እያለኝ ነው፣ እፈርድላታለሁ።
አሜን። አሜን።
የፍርድ ደብዳቤ ከሰማይ መጥቷል፣ ይፈረድላት የሚል።
አሜን። አሜን።
እግዚአብሔር እንዲህ ይልሻል፣ ጠበቃ ሆንሻለሁ፣ ዳኛ ሆንሻለሁ፣ አጠገብሽ እቆማለሁ።
አሜን። አሜን። አሜን።
የሆነ ነገርሽን ሊያበላሽ ያለ የጠላት እጅ ያለው ልክ ነው። እግዚአብሔር ዙሪያሽን መክበብ ቢከቡም እግዚአብሔር ዛሬ አፍርሷቸዋል።
አሜን።
ሟርተኞች ናቸው፣ ሟርተኞች ናቸው።
እውነት ነው። እውነት ነው።
ዛሬ ኃይል ጨምረሃል በሉት።
አሜን።
ሟርተኞች ሲያዩ ይወድቃሉ በሉት።
አሜን። ይውደቁ።
ቤትሽ ዙሪያ ተከቦ ነው ማየው።
እውነት ነው።
የክርስቶስ ተቃዋሚዎች ናቸው።
አዎ።
እግዚአብሔር ዛሬ ገለበጠ መንፈስ።
አሜን።
ይኸው የሚገርም ነው። አንድ አመት በሉ እስቲ፣ ከአንድን ጀምርና 10 በሉ እስቲ፣ 16 በሉ እስቲ፣ 18 በሉ፣ ከዛ እንዲጨምሩበት የ19 ዓመት ታሪክ ተቀየረ።
18።
አሜን። ውይ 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 አባቴ።
አጨብጭብና ለኢየሱስ ክብር ስጥ። የ19 ዓመት ታሪክ ተሸክመሽ ነው የምትሄጂው።
አሜን። እውነት ነው።
ትዞሪያለሽ በየቸርቹ ይሄን ቁልፍ ለማስፈታት።
እውነት አዎ።
ዛሬ ተፈታ።
አሜን።
ይኸው አጨብጭቡና ለጌታ ክብር አጨብጭቡ።
ውይ
ለኢየሱስ ክብር ይሁንለት። እስቲ ብድግ በሉና አጨብጭቡ ለኢየሱስ። እስቲ ሆነ በሉ አንዴ።
ሆኗል።
የማገለግለው ምስክሬ ነው። ለ89 ሰዎች ኃይል ተጨመረ።
አሜን።
ዛሬ ቆሟል። ዛሬ በቃ።
አሜን።
ዛሬ ቃል አወጣው።
አሜን።
ይኸው እንደውም ለምስጋና ፕሮግራም ተዘጋጅ።
አሜን።
እሰይ ይሁንላት።
ሰይ።
19 ዓመት።
አሜን።
ልክ ነው፣
እውነት ነው።
ልክ ነው፣
እውነት የእግዚአብሔር ሰው እውነት ነው።
ልክ ነው። አስራ ስንት ዓመት
19።
ዛሬ ተሻረ።
አሜን።
ወንድ ልጅ አለሽ?
ሶስት አሉ።
ሶስት አሉ።
አዎ።
ለሁለቱ ልጸልይ፣ ለዛኛው ጸልያለሁ እንዲጀምር።
እሺ። እሺ። እሺ።
አረ ቆይ ገና እግዚአብሔር በፊት ልጆችሽን አገልጋይ አደርጋለሁ ብሎ ነበር።
እውነት ነው።
አሁን ግን ጠላት በልጆችሽ መካከል እየተመላለሰ ነገር እያበላሻ ያለው ከዛሬ ማታ ጀምሮ የአባቴ መንፈስ ይቀየሩ የሚል ደብዳቤ ከሰማይ አመጣ።
በጣም። አሜን። አሜን።
ልጆችሽ ዛሬ ማታ ጀምሮ ይቀየራሉ።
አሜን።
አታዝኒም።
አሜን።
ሐዘን ተደመሰሰ።
አሜን።
አንቺን ፈልገው ነገርሽን ገልብጠው ለመውረስ የሚፈልጉ ወራሾች ይወረሳሉ።
እውነት ነው። እውነት ነው። አሜን።
አጨብጭቡ ለጌታ ክብር። እስቲ ጠላት ይወረሳል በሉት።
ጠላት ይወረሳል።
እኔ እግዚአብሔር እንዲህ ይለኛል፣ ሞገስ በልና ግንባር አልክ።
አሜን።
ከዚህ ቀን ጀምሮ በሄድሽበት ትላንትና ረጅም ዓመት ስትጓዢ ከነበርሽበት አቅጣጫ ሙሉ ለሙሉ የተቀየረ እግዚአብሔር መንገድ ቀይሯል።
አሜን። አሜን።
ለአንተም አሜን ስትል ሆነልህ።
አሜን።
አጨብጭቡና ለጌታ ክብር። ነይ ይሁን በኢየሱስ ስም ተፈጸመ።
ይሁንላት። ሞገስ።
እቺ እናት ብዙዎቹን ያስመለጠች የጸሎት እናት ነች።
እውነት። አዎ።
ከተንበረከክሽ ብዙ አንቺ ቤት ፕሮግራም አለ።
እውነት ነው። አዎ፣ 20 ዓመት ነው እኔ ቤት የተጸለየው።
የተጸለየው።
አዎ።
ስለዚህ 19 ዓመት ታሪክ ተቀይሯል።
ያንን ሰምቷል።
አሜን።
የ19 ዓመት ደግሞ ታሪክ ተቀይሯል።
አሜን።
ስንት ዓመት ተጸለየ? አንዱ ዓመት የጅማሬ ነው። 19 ዓመት ግን ሲጸለይ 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 20 ዓመት አንቺ ቤት ፕሮግራም አለ።
እውነት ነው።
ግን በጸለያችሁ ቁጥር ኃይላችሁ በታደሰ ቁጥር ተቃዋሚ ይበዛል።
እውነት ነው።
ሊወርሱሽ ጥረው ነበረ፣ ግን አልቻሉም።
አዎ። እውነት ነው። እውነት ነው።
እስከ መጨረሻ አይችሉም።
አይችልም።
ጠላት አይችልም በሉት።
አሜን።
ኢያሱ አሻጋሪ ነበረ። ያሳልፋል ያሳልፋል። ታቦቱን ተሸክመው እነ ኢያሱ ካህናቶች ያሻግሩ ነበር። ታቦቱን ተሸክመው ማለት ነው። ዮርዳኖስ ተከፈለ፣ ተሻገሩ።
አዎ።
ብዙ ሰው አንቺ ቤት ባለ ጸሎት ተሻግሯል።
እውነት ነው፣ እውነት።
ብዙ ወጣቶች እናቶች ይመጣሉ፣ ለልጆቻቸው ይጸልያሉ። ያንቺ ቁልፍ ነገር ስለሆነ ጠላት አንቺን ለማበላሸት ያላረገው ጥረት የለም።
የለም።
ዛሬ ተፍቷል።
አሜን። ይኸው የእግዚአብሔር ሰው፣ ይኸው ባለቤቴ ከሞተ አሁን የፊታችን መጋቢት 6 ዓመቱ ነው። አሁን እንነቅላታለን እሷን በመንደሩ በሰፈሩ ሰው።
በቃ አንቺ ዝም በይ። ዛሬ እነሱ ተነቀሉ።
አሜን።
ያላጤና ካሳታ ፕራዲያስ ዞቶ ፕራሳታ ይኸውልሽ ከሰባት ቦታ ሲነቀሉ ያለው ሰባት ናቸው።
አሜን። አሜን።
ሰባት።
አሜን።
ይኸው እግዚአብሔር ምስክሬ ነው። አንተ አትነቀልም፣ ጠላት ይነቀላል።
አሜን።
ያመነ አሜን ይበለኝ።
አሜን።
አንተ እዚህ ያለ ጀምሯል። አባቴ መልአኩን ልኮ እዚህ ያለ ጠላት መነቀል ጀመረ። እስቲ አንተ አትነቀልም በሉት። አጠገባችሁ ጠላት ግን በሉት ይነቀላል።
አንተ አትነቀልም፣ ጠላት ግን ይነቀላል።
ያንቺ ነገር እኮ አልቋል። እስቲ አልቋል በሏት።
አልቋል። አሜን።
ድገሙና በሏት።
አሜን።
ቤትሽ በሏት። ሌዋውያን ወጥተዋል፣ ነቢያት ተነስተዋል።
ሌዋውያኖች ወጥተዋል፣ ነቢያቶች ተነስተዋል።
አሜን።
ብዙ አገልጋዮች እየመጡ ታበይ ነበር። እዚህ እጅ ላይ ታበይ ነበር።
እውነት ነው። አዎ።
የማክሰኞ ፕሮግራም ታውቂያለሽ እንዴ?
ማክሰኞ ማክሰኞ ህብረት መሪዎች አሉ። እሁድ እስከ 4 ሰዓት ደግሞ እንደዚሁ መሪዎች አሉ።
አንቺ ቤት ውስጥ?
እኔ ቤት ውስጥ።
ማክሰኞ ማክሰኞ።
ማክሰኞ ማክሰኞ። አሁን ግን ቅርብ ጊዜ ቤቱን ላከራየው ስለፈለግኩኝ ቦታ ፈልጉ አልኳቸው።
በይ ምርኮሽን መለሽ።
አሜን። ይኸው የእግዚአብሔር ሰው ወደ ውጭ ልሄድ ነው።
የሆነ ነገር አርጊ።
አርግ ያለሁኝም እንትን ማክሰኞ ለታ የምስጋና ጊዜ ነበረኝ።
ማክሰኞ እኔ ነበርኩ?
ጌታ አልነበርክም።
በጭ በጭው ሲያረግ አጨብጭብና ለጌታ ክብር እስቲ ያለው ይሆንብሃል በሉት።
ያለው ይሆንብናል።
ያቆየውሽ አንቺን የሚፈልግ ጠላት አለ። ግን by the way አንቺ አገልጋይ ነሽ።
አዎ በጣም ነው ደስ የሚለኝ፣ ግን ያለ ጊዜ አልገለጥ እያልኩኝ ነው።
ታገለግያለሽ፣ ህልም ታያለሽ፣ ራእይ ታያለሽ።
አሜን። አዎ።
ብዙዎቹ አንቺ ጸልየሽ ታምር ሆኖላቸዋል።
እውነት ነው።
ቤትሽ ተጸልዮ ታሪክ ተቀይሯል።
እውነት ነው።
እግዚአብሔር ዛሬ ያንቺን ታሪክ ቀየረ። እስቲ አሜን ያለ ይውሰድ።
አሜን። አሜን።
ያንቺን ታሪክ ቀይሯል።
አሜን። የእግዚአብሔር ሰው
እኔ በመንፈሴ ስመለከታት ከአንዱ ሀገር ወደ አንዱ ሀገር ስትሄድ አየሁ።
ይሁንላት።
ከዛም ከዛም ከዛ ውጭ ያለውን ሁሉ ሰብስበው የምስጋና ፕሮግራም ለማድረግ ተዘጋጅተሻል።
አዎ። ኧረ እኔ በደንብ በቃ ምን ቀረኝ እስከሚሄድ ድረስ በቃ ይሄ የእግዚአብሔር ስራ መስራት ነው አላማዬ።
እስቲ ተፈጸመ በሏት። አጨብጭብና ለጌታ ክብር ስጥ።
ውይ ውይ ዘመኔ በሱ ይጠቅለል በቃ።
ዳጎን ተገለበጠ። እጅሽን ዘርጊ። እነኚህ እጆች አለኝ ብዙዎቹን ያበላሉ፣ ለብዙዎች መጋቢ ያደርጋል። ተፈጸመ። በቃ ተቀመጭ። ለምስክርነት ነኝ። ጠላት ወድቋል በሉት። አራባ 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 አራባ።
የሚያኖረኝ እኔ ከእርሱ በስተቀር ሌላም የለኝ። እርሱ ጌታዬ ነው፣ እሱ አባቴ ነው።
እውነት ነው።
እና በደርግ ዘመን የሆነ ምልክት አለ። ማጭድና ምን የሚባል መዶሻ የሚባል የእግዚአብሔር ሰው እየተነበየላት እያለ እንግዲህ አንቺ ልበል ይፈቀድልኝ።
ኧረ ደስ ይለኛል።
እሰይ ወድሻለሁ። አንቺ ኃያል ሴት ነሽ። እና ይሄ ማጭድና መዶሻ አይና በያው እግዚአብሔር ፊት እኮ ነው የቆሙት። የጋለ ማጭዱ በጣም የጋለ ፍም የሆነ ብረት እሳት ውስጥ ስትከቱት ያለው ብርሃን አይታችሁ ታውቃላችሁ? እንደዛ አይነት የጋለ መዶሻ አያለው፣ የጋለ ማጭድ አያለው። የእግዚአብሔር ሰው እየተነበየ እዚህ ጋር ሆና መልእክቷን ስትቀበል እኔ እግዚአብሔር እሱን ያሳየኛል። በተደጋጋሚ እሱን ሲያሳየኝ ምንድን ነው ብዬ ጌታን ጠየቁ። እግዚአብሔር እንደዚህ አለኝ፣ ከዚህ በኋላ ባሉ ህይወቶችሽ፣ ከዚህ በኋላ በምትንቀሳቀሽ እንቅስቃሴዎችሽ ላይ አንቺን ለመንካት የሚወጡትን እቆርጣቸዋለሁ።
አሜን አሜን።
ጌታ እንደዚህ አለኝ፣ ባለ ራእይ ነሽ።
አዎ።
በጣም ትልልቅ ያልተፈጸሙ በኢትዮጵያ ምድር ላይ ስለሚሆን ነገር እግዚአብሔር ተናግሮሽ የምትጠብቂው ጉዳይ አለ።
እውነት። እውነት ነው።
ያንን እስክታይ ድረስ ጤናሽን ለመንካት፣ ህይወትሽን ለመንካት፣ ታሪክሽን ለማበላሸት የሚወጣውን መንፈስ አለኝ ጌታ እቆርጠዋለሁ፣ እቀጠቅጠዋለሁ።
አሜን።
ለእኔም ይሁን ካልክ አሜን በለኝ በጌታ። እግዚአብሔር እንደዚህ አለኝ፣ ሰልፈኛ ሰው ነሽ።
አዎ፣ ተጀምሮ እስከሚያልቅ
የሰልፍ ሰው፣ የጦርነት ሰው ነሽ አንቺ።
እውነት ነው።
I don't know፣ አሁን ለእግዚአብሔር ሰው ስታወሪ ሁሉ ጨርሻለሁ፣ ወደ ውጭው ዓለም ሊሄድ ነው ስትይ የሰማው መሰለኝ። እግዚአብሔር እንደዚህ አለኝ፣ እዚያም ሰልፍ ይጠብቅሻል።
እውነት ነው።
ጌታ ግን እንዲህ አለኝ፣ መዶሻዬ ካንቺ ጋር፣ ማጭዴ ካንቺ ጋር።
አሜን። አሜን።
አጨብጭባችሁ ለጌታ ክብር ስጡ። ጌታ እንደዚህ አለኝ፣ እስከ ሞት ዕለትሽ ድረስ አለኝ ኃይልሽ ያው ይሆናል።
አሜን። ያው ነው። አሜን። እግዚአብሔር ሴት አንድ ነገር ልናገር፣ ይቅርታ።
ችግር የለም።
15 ዓመት ሙሉ በስኳር በሽታ ተይዤ በጣም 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 ተሰቃይቼ አባቴ አልኩት፣ እውነት ጠርተኸኝ ከሆነ፣ እውነት ልጄ ነሽ ካልከኝ፣ በመስቀል ጣር ከወለድከኝ ፈውሰኝ አልኩት። 78 ነው ጌታን ያገኘሁት። በ78 ዓመተ ምህረት።
78 ዓመተ ምህረት።
አዎ።
አይታችኋል ዓመቱን።
ከዛ እንዴት እታመማለሁ? የአንተ ቤተ መቅደስ ሆኜ እንዴት በስኳር እያዛለሁ አልኩት።
እንዴት
ደግሞም ደግሞም የእግዚአብሔር ሰዎች ይታመማሉ፣ ይፈወሳሉ። የኔ ግን በሽታው እየጨመረ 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 ነርቭ መጣ፣ ደም ግፊት መጣ፣ ጨጓራ መጣ፣ ይሄ paralyze ሊያደርገኝ መጣ። ተደረደራችሁ አልኳቸው። ተደርደሩ አልኳቸው።
አጨብጭባ ለጌታ ክብር ስጣታ። ባጭ ባጭ አታርግ በጌታ። ተደረደራችሁ፣ ተደርደሩ። ዛሬ የምናገራለሁ፣ የተደረደሩ ሁሉ ወደ ኋላ ይወድቃሉ።
አሜን።
ቤት እንዳይነካ፣ ህይወት እንዳይነካ፣ ልጆች እንዳይነካ በመጡበት አመጣጥ አማኑኤል ይመታቸዋል።
አሜን።
ምን አይነት ጀግና ሴት ነው!
ከዛ
ተደረደራችሁ ስኳሮች ምናምን ውዳ አጨብጭባችሁ ለጌታ ክብር። እሺ።
እግዚአብሔር ሴት፣ ከዛ እኔ ለረጅም ዓመት ካገባሁበት ከ65 ዓመት ከ66 ጀምሮ ጭሰኛ ሴት ነበርኩኝ። መርካቶ ነው ምሰራ የነበረው። ለአንድ ሀብታም ጭሰኛ ነበርኩኝ። ለአንድ ሀብታም ጥገኛ ነበርኩኝ። ባለቤቴ በገባበት ማጥ ማለት ነው። እኔ አልኩት አላጭበረብርም፣ አልሰርቅም፣ ግን ኤፍታ ይበለንና ከዛ ሱቅ እንውጣ አልኩት። ከዛ ታስሮ ታስሮ ተተብትቦ እኔ ንጉስ ልጅ ሆኜ ታስሬ ባንተ አልኩት ባልነት ይቀራል አልኩት። ትፈልጋለህ አልኩት። ያሰናብት ሰውየው አልኩት። በፍጹም አለ። አንቺ ኬት መጥተሽ ነው እንደዚህ የምትናገር ያለ? እናገራለሁ፣ የንጉስ ልጅ ነኝ አልኩት። የንጉስ ልጅ እንዴት ይታሰራል? እንዴት ለጭሰኛ ይታሰራል? እንዴት ለገዢዎች ይታሰራል አልኩት። እሱ ፈራ፣ ተርበተበተ።
የእግዚአብሔር ሴት፣ እኔ አንድ ነገር እሷ እያወራች ያለ እግዚአብሔርን በሚያውቁ ሰዎች እቺ ሴት የተጎዳች ሴት ናት።
በጣም በጣም በጣም።
ቃል በሚያውቁ ነቢያቶች ነን።
አዎ፣ ቁጭ በይ አሉኝ። እንደውም ያንቺ ጸሎት አንፈልገውም አሉ።
ከፍ አድርጉ እጆቻችሁ። እግዚአብሔር እንደዚህ እያለኝ ነው። ስሚኝ የእግዚአብሔር ሴት፣ እስከ ሞት ዕለትሽ ድረስ ጌታ ወደ አንቺ እስከሚመጣ አሊያም አንቺ ወደ ጌታ እስከምትሄጂ ድረስ ማጭዱ ይቆርጥልሻል፣ መዶሻው ይቀጠቅጥልሻል።
አሜን። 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 አሜን።
በእንዲህ አይነት ኃይል አለኝ ጌታ ከፊትሽ ወጥቻለሁ።
አሜን።
እየፈራሽ እየሰጋሽ ያለሽበት ጉዳይ አለ። ዘመንሽ እንዳያልቅ ጣልቃ ገብቻለሁ።
አሜን።
ዋጋሽ ታላቅ ነው።
አሜን።
ንገሯት፣ ዋጋሽ ታላቅ ነው በሏት።
አሜን።
ኤሴይ ሲያገኛት መዶሻው ስራውን ይጀምር።
አሜን። የእግዚአብሔር ሴት፣ ይሄ ሁሉ ዓመት ዘመን ስመጣ በሙግት በክርክር ተስፋ ባለመቁረጥ ቤተ ክርስቲያን ስትደበድበኝ ምንም በቃ የሆነ እኔ ደግሞ ምንም አይመስለኝም።
ቀኛችሁ ከፍ አድርጉልኝ በጌታ።
ከቤት ጦርነት፣ ከደጅ ጦርነት፣ እንዴ እንዴ አልኩኝ እንዴ።
ከውስጥ ጦርነት። አንቺ ሰልፈኛ ሰው ነሽ።
ንጉስ ለወደደው እኮ እንዲደረግለታል። ሰልፉን አልፌ ነው በቃ ለሰልፉ አልበገርም አልኩት።
አጨብጭባችሁ ለጌታ ክብር ስጡ። አትንቀሳቀሱ። ይሄ ዘይት ሲያግ አሁን መቼ ነው ወደ ውጭ ሀገር የምትሄጂው? ማክሰኞ ምስጋና ፕሮግራም እንዳደረግሽ ሰማሁ ቅድም።
አሁን ማክሰኞ ዕለት ፊታችን ሁለተኛ ጊዜ ጌታ ተናግሮኝ ከመሄድሽ በፊት እኔን አመስግኝኝ አለኝ።
ምስጋና
እሺ ብዬ አመሰገንኩ። ደመና በሌለበት ነፋስ በሌለበት እንደገና አመስግኝኝ አለኝ። በቆሎማ ሰዎች የቅዱሳን አይሸኙም፣ እንደው ምርጥ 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 ነገር ነው አልኩትና ስመልስ ገባሁበታ፣ ነገሩ ሁሉ ገባሁበት። ጌታዬን ወደዋለሁ፣ በጣም ወደዋለሁ።
እግዚአብሔር እንደዚህ ያለኝ እቺ ሴት የምን ሴት ናት? የሰልፍ ሰው ናት። መዶሻው ግን ይቀጠቅጣል፣ ማጭዱ ይቆርጣል።
አሜን አሜን አሜን።
ከአንቺ ጋር ያለው ከነሱ ጋር ካለው ይህ ሰው ሲያገኛት ከዚህ ቀን በኋላ የሚታይ ነገር በሕይወቷ ላይ ይሆን።
ይበልጣል። አሜን። አሜን።
እግዚአብሔር ከፊትሽ እየቀጠቀጠ ይወጣል።
አሜን አሜን።
እግዚአብሔር ከፊትሽ እየቆረጠ ይወጣል።
አሜን አሜን።
ይሄ በአንቺ ዘመን ተፈጸመ።
አሜን።
የናፈቅሽው ለማየት ካኖርከኝ አይቼ ልለፍ ብለሽ ጌታን የጠየቅሽው ክብር አለ፣ ተፈቅዶልሻል።
እውነት ልለፍ እንዲህ ምናምንቴ ሴት መሆን አልፈልግም። አሜን።
Jesus name። አጨብጭባችሁ ለጌታ ክብር ስጡ። የእግዚአብሔር ክብር ይውደቅባት። አጨብጭባችሁ ለጌታዬ ክብር ይሁንለት።